ሰላም፣ እንዴት ናችሁ? ውድ የላፍታ እይታ ቻናል ቤተሰቦች፣ በዛሬው የፊልም ቅኝታችን Baby Day Out የተሰኘውን በፈረንጆቹ አቆጣጠር በ1994 ለእይታ የበቃውንና በብዙዎች ዘንድ ተወዳጅነትን ያፈራውን የኮሜዲ ዘውግ ያለውን ምርጥ ፊልም ይዘንላችሁ መጥተናል። Like በማድረግ ይደግፉን። Subscribe ሲያደርጉ ላፍታን ይቀላቀላሉ። ትዕይንታችንም የሚጀምረው አንድ ሕፃን እያሳየን ሲሆን አብራው ደርባቴን የምትባል እንስት አለች። ይህች እንስት ሕፃን ፒንክ ከተወለደ ጀምሮ የምታሳድገው ሞግዚት ነች። ደርባቴን ለሕፃን ፒንክ ሁሌም ከመተኛቱ በፊት ተመሳሳይ መጽሐፍን ታነብለታለች። የምታነብለት መጽሐፍም Baby Day Out የሚሰኝ ሲሆን ከተማው ውስጥ የሚገኝ የገበያ ማዕከል እንዲሁም የእንስሳት ማቆያን እና ትላልቅ ሕንፃዎች ከሞግዚቱ ጋር ጎብኝቶ ስለመጣ ታዳጊ የሚተርክ መጽሐፍ ነው። ትዕይንታችንም ወደ ፒንክ ወላጆች ይለወጣል። የፒንክ ወላጆችም ቁርስ በመመገብ ላይ እያሉ እናት ልጇን ፎቶ እንዲያነሱላት ፎቶግራፈሮች እንደጠራች ለባሏ ስትነግረው ባሏም ለምን አስፈለገ ብሎ ይጠይቃታል። እናትም ቆንጅየውን ሕፃን ልጅ ጋዜጦች ላይ በማስፈር ዓለም እንዲያውቅላት ስለምትፈልግ እንደሆነ በደስታ ትነግረዋለች። የሚስቱን መደሰት ያየው ባልም በሚስቱ ሐሳብ ተስማምቶ ወደ ስራው ተሰናብቷቸው ይሄዳል። በተመሳሳይ ሕፃን ፒንክን ፎቶ ሊያነሱት የተቀጠሩት ሰዎች በሶስት ዘራፊዎች ሲታገቱ እናያለን። ከዛም ሌቦቹ ፎቶግራፈሮች በመምሰል ወደ ቱጃሮቹ ቤት ይገባሉ። ቤቱም ውስጥ ከገቡም በኋላ ዕቃዎችን አውጥተው እያስተካከሉ ሳለ ወላጅ እናት ሕፃን ፒንክን አሰማምረው ፎቶ ሊነሳበት ወደ ታቀደው ክፍል ይዛው መጣች። ለፎቶግራፈሮቹም ለጋዜጣ የሚሆን ያበዱ ፎቶዎችን እንዲያነሱላት ትዕዛዝ ሰጠቻቸው። ዘራፊዎቹም ትዕዛዙን ለመፈጸም የሕፃኑን ሙሉ ትኩረት ማግኘት እንዳለባቸው በመናገር ቤተሰቡን ለተወሰነ ደቂቃ እንዲወጡላቸው ካደረጉም በኋላ ሕፃኑን በመያዝ የፈጠነ ከአካባቢው ይሰወራሉ። ከደቂቃዎች በኋላም እናት ልብሷን በመቀየር ከልጇ ጋር ፎቶ ለመነሳት ወደ ክፍሉ ስትገባ ፎቶግራፈሮቹ ልጇን ይዘው እንደተሰወሩ ተመለከተች። በተጨማሪም ዘራፊዎቹ ልጇን በሰላም ማግኘት ከፈለገች 5 ሚሊዮን ዶላር እስከ እኩለ ሌሊት ድረስ መክፈል እንዳለባቸው የሚናገር ደብዳቤ ጠረጴዛ ላይ አስቀምጠው ስለነበር ጠረጴዛ ላይ የተቀመጠውን ደብዳቤ አግኝተው አነበቡት። ወላጅ አባት የልጁን መታገት እንደሰማም ፖሊስ በመያዝ ወደ መኖሪያ ቤቱ ይመለሳል። ከዛም በመቀጠል የፒንክ እናት አላስችል ብሏት ልጇን ለመፈለግ ልትወጣ ስትል የፖሊሶቹ ዋና አዛዥ ጉዳዩ በሰላም እንዲፈታ ከፈለገ ፍለጋውን ለፖሊስ እንድትተው ይነግራታል። ሕፃኑ ማንነቱ እንዳይታወቅ የፈጠነ የፒንክን ልብሱን ይቀይሩለታል። በተጨማሪም ርቦት ይሆናል በማለት ወተት ያፈላሉ። ወተቱንም ለሕፃኑ ከመስጠታቸው በፊት መቀዝቀዙን ለማወቅ የጓደኛው መላጣ ላይ ሞከረው። በዚህን ጊዜ ጓደኛው መላጣውን አቃጥሎት ሲጮህ ፒንክ እሱን እያጫወቱት መስሎት ይስቃል። ከትንሽ ደቂቃም በኋላ ወተቱ ሲቀዘቅዝ ኖርፒ ፒንክን ለማስተኛት መኝታ ክፍል ይወስደዋል። ኖርፒም ፒንክን ለማስተኛት ይዘፍንለታል። ይሁን እንጂ ፒንክ ሊተኛ አልቻለም። ከዛም በመቀጠል ፒንክ የሚወደውን Baby Day Out የተሰኘውን መጽሐፍ ማንበብ ጀመረ። ከትንሽ ደቂቃም በኋላ ግን ራሱ ኖርፒ እንቅልፍ ይዞት ተኛ። ሕፃን ፒንክ መጽሐፉን እያገላበጠ ወደ መስኮቱ ሲመለከት መጽሐፉ ላይ ያለውን እርግብ ይመለከትና እርግቧን ለመያዝ በመስኮቱ ሾልኮ ወጣ። ከዛም ፒንክ ወፏን ለመያዝ ይከታተላት ጀመር። ሳሎን ተቀምጠው እያወሩ የነበሩት ኤዲና ቤኪ ፒንክን ከጣሪያው ላይ ተመለከቱት። ወዲያው በመደናገጥ ወደ መኝታ ቤቱ ገብተው ኖርፕ ላይ በመጮህ በመስኮት በኩል ወጥተው ፒንክ ወዳለበት ይሄዳሉ። ነገር ግን ፒንክ ወፏን እየተከተለ ወደ ቀጣዩ ሕንፃ በጣውላ ላይ ተሻገረ። ኤዲ ተከትሎ ፒንክን ሊይዘው ሲል ፒንክ ጣውላውን ስለመዘነው ጣውላው ተነስቶ ኤዲን መትቶት ይዘርረዋል። ቤኪም በንዴት ጣውላውን ይወረውረዋል። ከዛ ግን ዘራፊዎቹ መሻገሪያ ያጡና ለመዝለል ይሞክራሉ። ከህንፃው ላይ ሲዘሉ ግን faint ገጭቶ የነበረው ኤዲ ቁልቁል ወደ ታች በመውደቅ ቆሻሻ ማጠራቀሚያ ውስጥ ይገባል። ኤዲ ቢወድቅም ከሞት ግን ተርፏል። ወደ ፒንክ ስንመለስ ሕፃን ፒንክ በመስኮት በኩል አድርጎ ወደ አንድ ሴትዮ ቤት ገባ። በሩንም ለመክፈት እየሞከረ ሳለ እንደ ዕድል ሆኖ ሴትየዋ ፖስታ ለመቀበል በሩን ስትከፍት ሾልኮ ይወጣል። ከዛም ሊፍት ውስጥ በመግባት ከህንፃው በሰላም ይወጣል። ዘራፊዎቹ ጓደኛቸውን ከወደቀበት ለማንሳት ሲሞክሩ ፒንክ በአጠገባቸው ያልፋል። ከዛም ፒንክ ከተማዋ ውስጥ መጽሐፉ ላይ ያየውን አውቶቡስ አይቶ ወደ ውስጥ ገባ። ዘራፊዎቹ ጓደኛቸውን ከወደቀበት በማንሳት ቆሻሻውን እያራገፉለት ሳለ ኤዲ ሕፃኑን አውቶቡስ ውስጥ ይመለከተው እና የፈጠነ መኪናቸውን በማስነሳት አውቶቡሱን መከተል ይጀምራሉ። ሕፃን ፒንክ እንደ አጋጣሚ ሆኖ አውቶቡሱ ውስጥ ካለ ዘንቢል ውስጥ ይገባል።
ዘንቢሉን የያዘችው ሴትም አውቶቡሱን አስቁማ ዘንቢሉን በመያዝ ወርዳ ትሄዳለች። ዘራፊዎቹም ሴትየዋን አውርዶ እየተነሳ ያለውን አውቶቡስ ያስቆሙና ፒንክን ፈልገው አጡት። የልጁ መጥፋት አስጨንቋቸው ቆመው እንዳለ ቤኪ ከርቀት የሴትየዋ ዘንቢል ውስጥ አይቶት እሷን መከተል ጀመሩ። ሴትየዋም ከኋላ ሲከታተሏት ሊተናኮሏት ይመስላትና ሳይቀድሟ ትቀድማቸዋለች። የዚህን ሰዓትም ሕፃን ፒንክ ከቅርጫት ውስጥ በመውጣት አቅራቢያው ካለው የገበያ ማዕከል እየዳከ ገባ። ከዛም ከህንፃው ሰራተኞች መካከል አንዷ ከህፃናት ማቆያ ያመለጠ መስሏት አቅፋው ወደ ውስጥ አስገባችው። ከዛም በመቀጠል አንዲት እናት ልጇን ከማቆያው ልትወስድ ፎርም እየሞላች ሳለ ፒንክ የህፃኑን ወተት ለመጠጣት ተንጠልጥሎ ጋሪው ላይ ይወጣል። እናትም ጨርሳ ልጇን ይዛ በምትወጣበት ጊዜ ፒንክም አብሯቸው ይወጣል። ፒንክም ከገበያው ማዕከል ለቆ ሲወጣ ዛፍ ላይ እንዳየው አይነት ታክሲ አይቶ ወደ ታክሲው ሄደ። ዘራፊዎቹ ህፃኑ ጠፍቶባቸው ተጨንቀው እያለ ቴሌቪዥን ውስጥ አዩት። እነሱም የፈጠነ ዘገባ ወደሚሰጥበት ቦታ ሄደው ህፃኑን ለመያዝ ሲሞክሩ ታክሲው ውስጥ ገብቶ አመለጣቸው። ይህ በእንዲህ እንዳለ ለፖሊሶች አንድ ሰው ደውሎ መረጃ ሊሰጣቸው እንደሆነ ነግሯቸው ወደ ቤቱ እንዲመጡ ነገራቸው። ፖሊሶቹና ወላጆቹም ደርሰው መረጃውን እንዲነግራቸው ሲጠይቁት ብር ካልሰጡት እንደማይነግራቸው ይነግራቸዋል። በሰውየው ድርጊት ቢበሳጩም ከመስጠት ግን ወደኋላ አላሉም። ሰውየውም ብሩን ተቀብሎ ሕፃኑን ፊት ለፊት ካለው ህንፃ ውስጥ ከሰዓታት በፊት እንዳየው ይነግራቸዋል። ፖሊሶቹም መረጃውን ተከትለው ብዙ ልጆች ወዳሏት አንድ እንስት ቤት ገቡ። ልጃቸውም ተቀላቅሎ እንደሆነ በማለት ፈለጉት። ነገር ግን ሕፃን ፒንክ ቤት ውስጥ አልነበረም። ትዕይንቱም ወደ ፒንክ ይወስደናል። ሕፃን ፒንክ ከታክሲው እንደወረደ መጽሐፉ ላይ እንዳየው አይነት የእንስሳት ማቆያ ያይና ወደዛው ያመራል። ፒንክ ምንም ጉዳት ሳይደርስበት አስፓልቱን ተሻግሮ ወደ እንስሳት ማቆያው ይገባል። ለ5 ሚሊዮን ሲሉ ተስፋ ያልቆረጡት ሌቦችም እየተዘዋወሩ ፒንክን እየፈለጉ ሳለ ከርቀት ሆነው ፒንክ ወደ እንስሳት ማቆያው ሲገባ አይተውት እሱን መከተል ጀመሩ። ወደ ውስጥም እንደገቡ ሕፃኑ ፒንክ ከጉሬላ ጋር እየተጫወተ ነበረ። ቤኪም ቀስ ብሎ እጁን በመስደድ ፒንክን ለመውሰድ ሲሞክር ጉሬላው ያጠቃዋል። በቀጣይ ደግሞ ኖርም መወልወያውን በመያዝ ቀስ በማለት ፒንክን በእንጨቱ ያነሰዋል። ይሁን እንጂ ጉሬላው ኖርምን ያንኑ እንጨት በመጠቀም ያሽቀነጥረዋል። ከዛም ኤንዲ ሕፃኑና ጉሬላው እስኪተኙ በመጠበቅ ፒንክን ለመውሰድ እየተጣጣረ እንዳለ ጉሬላው ከተኛበት ነቅቶ ፊት ለፊት ካለው የዝንጀሮ ክፍል ጋር ወርውሮ አጋጨው። ይህ ከተከሰተ ከትንሽ ደቂቃም በኋላ ፒንክ ከእንስሳት ማቆያ ሾልኮ ይወጣል። እነ ኤዲም ከደረሰባቸው ጉዳት እንዳገገሙ ፒንክን ፍለጋ ወጡ። እንደ አጋጣሚ ሆኖ እነ ኤዲ ፒንክ ከመናፈሻ ሆኖ ሲጫወት ተመልክተው ሊይዙት ሲሉ ፒንክ ወደ አንድ ቱቦ ውስጥ በመግባት ያመልጣቸዋል። ነገር ግን እነ ኤዲ በሌላኛው በኩል ሆነው ከቱቦው ፒንክ ሲወጣ ሊይዙት ችለዋል። ነገር ግን ወዲያው ፖሊስ ይመጣባቸዋል። ኤዲም ጃኬቱን አውልቆ ፒንክን ሸፈነው። ፖሊሶቹም እነ ኤዲ ወደ ተቀመጡበት በመጠጋት ሞተር ሳያጠፉ መናፈሻ ውስጥ ምን እንደሚሰሩ ሲጠይቋቸው እነ ኤዲም እየተደናገጡና እየተርበተበቱ ለጥያቄው መልስ እየሰጡ እያለ ሕፃን ፒንክ ከኤዲ ጃኬት ኪስ ውስጥ በመግባት ላይተር በማውጣት የኤዲን ሱሪ ማቃጠል ይጀምራል። ኤዲም ህመሙን መቆጣጠር አቅቶት መቁነጥነጥ ይጀምራል። በዚህን ጊዜ ፖሊሶቹ መጠራጠር ይጀምራሉ። ነገር ግን ቤኪና ኖርም መኪናቸውን ቁልፉን እንነቅላለን በማለት ከፖሊሶቹ ጋር ወደ መኪናቸው ይሄዳሉ። ከዛም ፒንክ ቀስ ብሎ ከኤዲ ላይ በመውረድ ወደፊት መዳኩን ይቀጥላል። የኤዲ ጓደኞች ፖሊሶቹን ሸኝተው ሲመለሱ ጓደኛቸው እየነደደ ይደርሳሉ። እሳቱንም ለማጥፋት ኤዲን አስተኝተው ይረግጡታል። ኤዲ ምንም እንኳን እሳቱ ቢጠፋለትም ብልቱን ስለረገጡት መሄድ አቅቶታል። ይህ በእንዲህ እንዳለ ፒንክ መጽሐፉ ላይ ያየውን ቦታዎች ለማጠናቀቅ ቀጣይ የህንፃ ግንባታ ቦታ ደረሰ። ፒንክ እየዳከ ሳለ ለትንሽ በትራክተር ከመገጨት ተረፈ። ግንባታ ወደሚደረግበት ቦታ እንደ ሰራተኛ ማንም ሳያስቆመው ሕፃን ፒንክ ገባ። ወደ ውስጥም እንደገባ አንድ ሰው ዶናት ሲያስቀምጥ ተመልክቶ ወደዛው አመራ። ፒንክ እንደምንም ተንጠላጥሎ በመውጣት ዶናቱን መብላት ጀመረ። ነገር ግን ክሬኑ ወደ ላይ መነሳት ይጀምራል። ዘራፊዎቹም ፒንክን ያዩትና እሱን ለመያዝ በሊፍት ወደ ላይ ይወጣሉ። ቤኪ ሕፃኑ ወደ እነሱ እንዲጠጋ ብረቱ ላይ ሲንጠለጠል ፒንክ ይንሸራተትና የሊፍቱ አናት ላይ በማረፍ ጥሏቸው ወደ ታች ይወርዳል። እነ ኤዲም ጓደኛቸውን ከተንጠለጠለበት ብረት ሊያወርዱት እየሞከሩ እንዳለ ጭራሽ ኖርምም ይወድቅና ቤኪ እግሩን በመያዝ ለትንሽ ከመውደቅ ቢድንም ተንጠልጥሎ መቆየት ስላልቻለ ወደ ታች ሲወድቅ ጫፉ ወደ ውጭ የወጣ ጣውላ ላይ ያርፋል። ከዛ ላይም በመንሸራተት ሲሚንቶ በተሞላበት mixer ውስጥ ያርፋል።
ቤኪም ሕፃኑን ለመያዝ ከፎቁ ላይ ቁልቁል ወደ ታች ዘለለና ሊፍቱ ላይ አረፈ። ነገር ግን የጡንቻ መሸማቀቅ ይደርስበትና እንደ ሐውልት ደርቆ ይቀራል። ከቆይታም በኋላ ከወደቀበት ሲነሳ ተንሸራቶ የቆሻሻ መጣያ ገንዳ ውስጥ ያርፋል። በመጨረሻም ሕፃን ፒንክ በቀላሉ ሁለቱን ጠላቶች አስወግዶ ከህንፃው በመውረድ ላይ ሳለ ከዘራፊዎቹ አለቃ ማለትም ከኤዲ ጋር ተፋጠጠ። ኤዲ ሕፃኑን ለመያዝ ወደሱ ሲጠጋ የሕፃኑ ወለላ አንሸራትቶት ሰማይ ደርሶ በጀርባው ወደቀ። ኤዲ ከወደቀበት እንደምንም ገመድ ይዞ ተነሳ። ነገር ግን ገመዱን ሲጎትት ገመዱ የታሰረበት የሚያሟልጭ ይዘት ያለው ነገር ውስጡ ስላለው እላዩ ላይ ተደፋበት። ፒንክም ይህን ሁሉ ቁጭ ብሎ ካየ በኋላ ወደ ጫፍ ይሄዳል። እንደ ዕድል ሆኖም ዕቃ እያወረደ የነበረ ሊፍት አግኝቶ ምንም አይነት ጉዳት ሳይደርስበት ከህንፃው ወረደ። ኤዲም ሕፃኑን ለመከተል ወደ ታች እየወረደ የነበረውን ካቦ ላይ ዘሎ ቢወጣም እድል ከሱ ጋር አልነበረችምና ኦፕሬተሩ የሥራ መውጫው ሰዓት በመድረሱ ካቦ ካለበት አቁሞ ከስራ ወጣ። እድለቢሱ ኤዲም እዛው ላይ ተንጠልጥሎ ጓደኞቹን ቢጣራም እነሱም ከፍተኛ ጉዳት ስለደረሰባቸው ሊደርሱለት አልቻሉም። ከግንባታው ሰራተኞች መካከል አንደኛው ሕፃን ፒንክን ከርቀት አይቶት ለፖሊሶች ሪፖርት አቀረበ። አመሻሽ ላይ ፖሊሶች ወደ ሕፃኑ መኖሪያ ቤት በመሄድ ለወላጆቹ ቀኑን ሙሉ ሰዎች ፒንክን አየነው በማለት ሪፖርት ያደረጉበትን ቦታዎች አሳወቋቸው። ከጥቆማው መካከልም የገበያ ማዕከል እንዲሁም የእንስሳት ማቆያ እና የግንባታ ቦታዎች እንደሆኑ ነገሯቸው። ሪፖርቱንም ስታዳምጥ የነበረችው ሞግዚቷ ሕፃኑ በየቀኑ ታነብለት የነበረውን መጽሐፍ በተግባር እየተገበረው እንደሆነ በመናገር ቀጣይ መዳረሻውን ጡረታ የወጡ አርበኞች ቤት ሊሆን እንደሚችል አሳወቀች። የፈጠነም የሕፃኑ ቤተሰቦች እና ፖሊሶቹ ሕፃኑ ፒንክ ሊሄድ ይችላል ወደ ተባለበት ቦታ ሲሄዱ ፒንክ ጡረታ የወጡ ወታደሮች ከበው ሲዘምሩለት ይደርሳሉ። እናት ልጇ ምንም ሳይሆን ስላገኘችው በጣም ተደሰተች። በመቀጠልም ወላጆቹ ፒንክን ይዘው ወደ ቤታቸው በመመለስ ላይ ሳሉ ፒንክ የወንጀለኞቹን ቤት መኪና ውስጥ ሆኖ ስላየው መጮህ ይጀምራል። ይህን ሰዓት ፖሊሶቹ መኪናቸውን አዙረው ወደ ዘራፊዎቹ ህንፃ በመሄድ በ speaker እነ ኤንዲ እጅ እንዲሰጡ ነገሯቸው። እነ ኤዲም በፖሊሶች ቁጥጥር ስር ይውላሉ። በመጨረሻም ሕፃን ፒንክ ከአድካሚው ውሎ ተመልሶ አልጋው ላይ እረፍት አደረገ። በመቀጠልም ሕፃኑ ፒንክ አዲስ መጽሐፍ ከመደርደሪያው ላይ ያነሳል። የመጽሐፉም ርዕስ የሕፃኑ ጉዞ ወደ ቻይና ይሰኛል። ትዕይንታችንም እዚህ ላይ ያበቃል። ፊልሙን ከወደዳችሁት like በማድረግ ይደግፉን። Subscribe ሲያደርጉ ላፍታን ይቀላቀላሉ።